ጤና ይስጥልኝ። እንግዲህ ኦሎምፒክ የሚጀመርበት ሳምንት ላይ ነው ያለነው። ዛሬ በእግር ኳስ ጨዋታዎች ኦሎምፒኩ ይጀመራል። የ track and field ደግሞ ወደ August መጀመሪያ ላይ August 1 ጀምሮ የሚካሄድ ይሆናል። ኦሎምፒክ ዛሬ ፓሪስ ኦሎምፒክ መጀመሩን ምክንያት በማድረግ ወይም ሳምንቱ የኦሎምፒክ መጀመሪያ ሳምንት እንደመሆኑ እስኪ ስለ ጀስቲን ጋትሊን አንዳንድ ነገሮችን ለማንሳት ነበረ። እንግዲህ ጀስቲን ጋትሊን አሜሪካዊ 100 እና 200 ሜትር የኦሎምፒክ እና የዓለም ሻምፒዮን ነው። አስደናቂ አትሌት ነው። በብዛት ያው ጋትሊን በተወዳደረባቸው ጊዜያቶች ያው ዩሴን ቦልት ስለነበር በዩሴን ቦልት ጥላ ስር በመሆኑ ያን ያህል መወራት ባለበት ደረጃ አስደናቂነቱ አልተወራም። ጋትሊን ብቻ ሳይሆን በዩሴን ቦልት era ጊዜ የነበሩት እነ ታይሰን ጌም፣ at the same time እነ ዮሃን ብሌክ አይነት አትሌቶች ምናልባት በሌላ ጊዜ ቢሆን ኖሮ አሁን ካገኙት ክብር የበለጠ ብዙ ክብሮችን መጎናጸፍ ይችሉ ነበር። በተለይ ደግሞ የጀስቲን ጋትሊን ረዘም ላለም ጊዜ ውድድር ላይ መቆየት የቻለ ነው። በመሀል ban ም ተደርጎ ነበር። ይህን ሁሉ ፈተናዎች አልፎ፣ challenge ኦች አልፎ የሚፈልገውን ስኬት በአብዛኛው ማሳካት የቻለ ነው። Longevity ውም በጣም የሚደንቅ ነው የጀስቲን ጋትሊን ማለት ነው። ስለ እሱ አንዳንድ ነገሮችን ለማንሳት ነው። እንግዲህ ጀስቲን ጋትሊን የተወለደው February 10 ለአውሮፓውያን አቆጣጠር 1982 ላይ ነው። የተወለደው ኒውዮርክ ላይ ነው። ጋትሊን መጀመሪያ አካባቢ ወደ sprinter ከመሆኑ በፊት በተለይ ትምህርት ቤት ላይ ያለ ውድሃም High School በሚባል ትምህርት ቤት ማለት ነው፣ እዛ እያለ የበለጠ የመሰናክል ሯጭ ነበረ። መሰናክል ተወዳዳሪ ነበር። በዋናነት ወደ sprinter እንዲገባ ያደረጉት በኋላ ላይ ቴኔሲ ዩኒቨርሲቲ ከገባ በኋላ አሰልጣኞቹ የነበሩት እነ ቪንስ አንደርሰን እና ቢል ዌብ የሚባሉ አሰልጣኞች ናቸው ወደ sprinter እንዲሆን ያደረጉት ማለት ነው። በኋላ ላይ እዛው freshman እያለ 100 ሜትር ተወዳድሮ አሸናፊ ሆኖ በዛ ወደ sprinting ውስጥ ገብቷል ማለት ነው። ከዛ በኋላ የቤት ውስጥ ውድድር 2003 ላይ በርሚንጋም ላይ የተካሄደው ውድድርን አሸናፊ መሆን ቻለ። እንዲህ እያለ ነው እንግዲህ ወደ ሩጫው በደንብ የገባው ማለት ነው። በዋናነት የሚጠቀሰው የጋትሊን መጀመሪያው ትልቁ ስኬት እንግዲህ 2004 አቴንስ ኦሎምፒክ ነው ማለት ነው። በ2004 አቴንስ ኦሎምፒክ ያው ጋትሊን አሸናፊ ይሆናል ቅድሚያ ግምት የተሰጠው አትሌት ባይሆንም፣ ምክንያቱም እዛ ውድድር ላይ ያው ከ1990ዎቹ አጋማሽ ጀምሮ እስከ 2000 መጀመሪያ ድረስ ትልቅ አትሌት የነበረው፣ ትልቅ sprinter የነበረው እነ ሞሪስ ግሪን የነበረበት ውድድር ስለሆነ የበለጠ እነ ሞሪስ ግሪን አይነቶቹ የተሻለ እድል ተሰጥቶ ነበር። ነገር ግን ጋትሊን ሳይጠበቅ ውድድሩን አንደኛ በመሆን አሸንፏል። ሞሪስ ግሪን ውድድሩን ሶስተኛ ሆኖ ነው የጨረሰው። So ትልቁ ስኬቱ እንግዲህ 2004 ላይ ገና በ22 ዓመቱ ማለት ነው በ9.85 በሆነ ሰዓት 100 ሜትር የወርቅ ሜዳሊያ የኦሎምፒክ ሻምፒዮን መሆን ችሏል ማለት ነው። ከዛ በተጨማሪ ደግሞ እዛው አቴንስ ላይ 4 በመቶ ዱላ ቅብብልም የብር ሜዳሊያ ማሸነፍ ችሏል። ይሄ አንደኛው ትልቁ ስኬት ነው። በነገራችን ላይ ዩሴን ቦልትም እዛ የመጀመሪያው የትልቅ ውድድር ተሳትፎ የዩሴን ቦልትም 2004 አቴንስ ላይ ነበረ። በብዛት የጋትሊን እና የዩሴን ቦልት overlap የሚያደርግ ነገር አላቸው ታሪካቸው። እሱም አቴንስ ላይ ነው። ያው ዩሴን ቦልት ግን መጀመሪያ አካባቢ የ100 ሜትር ሯጭ አልነበረም። አብዛኛው የሚሮጥ የነበረው 200 ሜትር እና 400 ሜትር ነው። የ400 ሜትር ላይ የበለጠ focus እንዲያደርግ፣ 200 እና 400 focus እንዲያደርግ በአሰልጣኙ በነበረው እንግዲህ በግሌን ሚልስ አማካኝነት push ይደረግ ነበር ማለት ነው። እና በጃማይካም እዛው የ junior championship ውድድሮች ላይም በብዛት የሚወዳደረው 200 ሜትር እና 400 ሜትር ነው። ምናልባት 4 በመቶ ዱላ ቅብብል ላይ ሊሳተፍ ከቻለ ነው። At the same time ግን 4 በ400 ዱላ ቅብብል ላይ በተመሳሳይ ይሳተፋል። So የበለጠ 200 እና 400 ላይ ነው። ግሌን ሚልስ more እዛ ላይ focus እንዲያደርግ ይፈልግ የነበረበት ምክንያት አንደኛው የቦልት 100 ሜትር ላይም ከመጣ በኋላ በደንብ የምናስተውለው አነሳስ ላይ ይዘገያል። በኋላ ላይ ነው በደንብ sprint አድርጎ አስተካክሎ አሸናፊ ድል ሲሆን የምናየው ማለት ነው። So አነሳስ ላይ ያለው መዘግየት አንደኛው ምክንያት ተደርጎ የሚጠቀሰው፣ ሁለተኛ ደግሞ በብዛት በሩጫ መሀል ወደኋላ ዞሮ ያያል እና በእነዚህ ሁለቱ ምክንያቶች ለ100 ሜትር ከ100 ሜትር ይልቅ 200 እና 400 ሜትር ላይ የተሻለ ነው በማለት በአሰልጣኙ ግሌን ሚልስ አማካኝነት ወደዛ push ይደረግ ነበር። ነገር ግን ቦልት ያው የበለጠ 100 ሜትር መሮጥ ይፈልግ ስለነበር አንድ ጃማይካ ላይ በተካሄደ አንድ ውድድር እንግዲህ 200 ሜትር ሪከርድ የ national ሪከርዱን ካሻሻልክ በሚል ተስማምቶ እሱን አሻሽሎ ነው እንግዲህ 100 ሜትር lately ማለት ነው፣ I think 21 እንደዚህ ዓመት 2006 ወደ 2007 አካባቢ ላይ የመጀመሪያ የ100 ሜትር ውድድሩ ማድረግ የጀመረው ማለት ነው። እና ጋትሊን ግን ያው መጀመሪያውኑም ከ60 ሜትር በኋላ ወደ 100 ሜትር ነው 200 ሜትር ነው ሲሳተፍ የነበረው። ከአቴንስ ሻምፒዮን ከሆነ በኋላ ሌላኛው ትልቁ ድሉ 2005 ላይ የዓለም ሻምፒዮን የሆነበት ነው። ሄልሲንኪ ላይ የተካሄደው ውድድር ላይ የዓለም championship ላይ በ100 እና በ200 ሜትር የወርቅ ሜዳሊያ በመሆን አሸናፊ ሆኖ double winner መሆን ችሏል ማለት ነው። ሌላኛው ትልቁ ስኬቱ የጋትሊን ጅማሬው ላይ ይሄ ነበረ። በተመሳሳይ እዚህም 2005 ላይ የቦልት ደግሞ የመጀመሪያው world championship የመጀመሪያው ተሳትፎ ይሄኛው የሄልሲንኪ ውድድር ነው። እንዳልኩት 2006 2007 ላይ ስለሆነ 100 ሜትር መወዳደር የጀመረው 2005 ላይ 200 ሜትር ነው ተሳትፎ የነበረው። 200 ሜትር ላይ final ላይ ደርሶ ነበር። መጨረሻ ላይ ግን የተወሰነ ጉዳት አስቸግሮት መጨረሻ ነበር የፈጸመው ማለት ነው። በውድድሩ ያው ጋትሊን አሸናፊ መሆን ችሏል ማለት ነው የ200 ሜትሩ። ይሄ 2005 ላይ ከሆነ በኋላ 2006 ላይም ጋትሊን በአሰፋ ፖል ተይዞ የነበረው ሪከርድ ጋር የሚስተካከል ሪከርድ በ100 ሜትር አስመዝግቦ በ9.77 አስመዝግቦ ነበር። በኋላ ላይ ban ሲደረግ ይሄ ሪከርድ ያው ቢሰረዝበትም ማለት ነው። እነዚህ አይነት ስኬቶች እየመጡ ነበር። ከነዚህ ስኬቶች በፊት ግን 2001 ላይ አንድ መጠቀስ ያለበት አንድ ከ amphetamines የሚባል እንደ አበረታች ነገር positive ሆኖ ተገኝቶ ለ2 ዓመት ከአትሌቲክስ ban ተደርጎ ነበር 2001 ላይ ማለት ነው፣ ጀስቲን ጋትሊን ማለት ነው። ነገር ግን ይህን የሚወስድበት ምክንያት ከልጅነቱ ጀምሮ ከሚወስደው medication ጋር የተገናኘ እንደሆነ appeal አድርጎ ይህን አስረድቶ ወደ አንድ ዓመት ተቀንሶለት international ውድድር ታግዶ ነበር ለአንድ ዓመት። እሱ ከ international ውድድር ቢታገድም national ውድድሮች ላይ ግን መሳተፍ ይችል ስለነበር በ national ውድድሮች ላይ ይሳተፍ ነበረ። ከዛ በኋላ ከዚህ እገዳ በኋላ ሌላኛው ትልቁ እንግዲህ ban የገጠመው 2006 ላይ ነው ማለት ነው። 2006 ላይም በተመሳሳይ ሌላ አበረታች መድኃኒት ተብሎ ለ8 ዓመት ነበር መጀመሪያ ላይ ban እንዲደረግ የተባለው። ከዛ በተመሳሳይ appeal አድርጎ ለግማሽ ተቀንሶ እንግዲህ ወደ 4 ዓመት ሄዶለት ለ4 ዓመት ban ተደርጎ እስከ 2010 ምንም አይነት ውድድር አልነበረውም ማለት ነው። በእነዚህ ጊዜያቶች የበለጠ የ NFL ተጫዋች ለመሆን ሙከራ ሲያደርግ በፊት high school ላይ ይህንንም at the same time ይሞክር ስለነበረ እንደዚህ አይነት ነገሮች ሲሞክር ወደ ተማረበት ደግሞ ውድሃም high school ደግሞ ሄዶ voluntarily sprinting ላይ more coach ሲያደርግ እነዚህን ጊዜያቶች በእነዚህ አይነት መልክ ነበር ሲያሳልፍ የነበረው። ከዛ በእነዚህ 4 ዓመት ቆይቶ 2010 ሲመለስ እንግዲህ ትቶት እንደሄደው አልነበረም sprinting ኡ። እንግዲህ ለመጨረሻ ጊዜ እሱ የዓለም ሻምፒዮን እንደገና የኦሎምፒክ ሻምፒዮን ሆኖ ነው ban የተደረገው ማለት ነው። Double የዓለም ሻምፒዮን ሆኗል። እንደገና ኦሎምፒክ ሻምፒዮን ሆኖ ነው የሄደው። ሲመለስ ግን የዓለም ሪከርድ በአስገራሚ ሁኔታ ተሻሽሎ የዓለም ሻምፒዮን፣ የኦሎምፒክ ሻምፒዮን፣ double winner ሆኖ አስደናቂ ምናልባት የምንጊዜም ምርጡ sprinter የዓለሙ ፈጣኑ ሰው ዩሴን ቦልት የሚባል አትሌት ተከስቶ ነው እንግዲህ ያጋጠመው ማለት ነው። እሱ ስለ ሁኔታው ሲያወራ ስለ ዩሴን ቦልት የሰማሁት 2005 አካባቢ ላይ ነው ብሏል። 2005 ላይ ዩሴን ቦልት የሴንትራል አሜሪካና ካሪቢያን championship ላይ የመጀመሪያውን የወርቅ ሜዳሊያ አሳክቶ ነበር በ200 ሜትር ማለት ነው። እና ያሳካበትም የ championship ሪከርድ ነበር እና በዛን ጊዜ አካባቢ ነበር ጋትሊን ስለ ዩሴን ቦልት እየሰማ ነበር ብሎ የተናገረው። ከዛ በኋላ ወደ 2007 ላይ 100 ሜትርም መወዳደር ሲጀምር እንግዲህ ሰዓቱን በደንብ እያሻሻለ ፈጣን ሰዓት እያስመዘገበ እየሰማ እንደነበር ተናግሯል በጊዜው ማለት ነው። ከተመለሰ በኋላ ጀስቲን ጋትሊን August 2010 ላይ ነው እንግዲህ ወደ ውድድር የተመለሰው። ከዛ በኋላ ትልቁ major ውድድር የተሳተፈው 2012 ላይ የለንደን ኦሎምፒክ ላይ ለመሳተፍ የ US ኦሎምፒክ trial ላይ ነበረ የተሳተፈው ማለት ነው። በዛ ውድድር ላይ እንግዲህ 2012 ማለት በእድሜው 30 ከሞላው በኋላ ማለት ነው። በዛ US Olympic trial ላይ በ9.8 ሰከንድ በመግባት ከ30 ዓመት 30 እና ከ30 ዓመት በላይ የምንጊዜ ፈጣኑን ሰዓት ያስመዘገበ ሯጭ መሆን ቻለ ማለት ነው። እንግዲህ ይሄ ከሆነ በኋላ የኦሎምፒክ 2012 ኦሎምፒክ ለንደን ኦሎምፒክ ሄደ ማለት ነው። ያው እዛ ውድድር ላይ 2012 የ100 ሜትር ላይ የነሐስ ሜዳሊያ ነበር ያገኘው። የወርቅ ሜዳሊያውን ያው ዩሴን ቦልት ነው ያገኘው። ሁለተኛ ዮሃን ብሌክ ይመስለኛል የጨረሰው። ሶስተኛ እንግዲህ ጀስቲን ጋትሊን በ9.79 የራሱን personal best ኡን ያስመዘገበበት ውጤት በመሆን ተመዝግቧል ማለት ነው። So በእነዚህ ጊዜያቶች ምናልባት ከ2012 እስከ 2016 እስከ ሪዮ ድረስ ማለት እንችላለን የነበሩ የኦሎምፒክም የዓለም ሻምፒዮናዎች ላይም እንደገና የዳይመንድ ሊግ ውድድሮች ላይ አብዛኛው በዩሴን ቦልት ጥላ ስር ነበረ። እሱ ብቻ ሳይሆን በዛን ጊዜ የነበሩ ማን ነው sprinter ኦች በዩሴን ቦልት ጥላ ስር ነበሩ ማለት ነው። እና ድሎች ሁሉ በዩሴን ቦልት ነበር የሚመዘገቡት። በዛን ጊዜ በከፍተኛ dedication ጠንክሮ ሲሰራ ነበር ድል ለማስመዝገብ ማለት ነው። ተመልሶ የዓለም ሻምፒዮን ለመሆን ማለት ነው። እንግዲህ ban ከመደረጉ በፊት ነው ለመጨረሻ ጊዜ የዓለም ሻምፒዮን የነበረው ሄልሲንኪ ላይ 2005። ከዛ በኋላ ከተመለሰ በኋላ ከ ban ኡ የዓለም ሻምፒዮን የመሆን እድል ሳያገኝ ይህን ለማሳካት ጠንክሮ ሲሰራ ነበር ማለት ነው።
በአንድ አጋጣሚ ሮም ላይ በዳይመንድ ሊግ የዩሴን ቦልትን ሪከርድ ከማሻሻል ውጪ
በሌሎቹ ዩሴን ቦልትን ማሸነፍ አልቻለም ማለት ነው። በዳይመንድ ሊግ በ100 ሜትር ታሪክ ብዙ ጊዜ ዳይመንድ ሊግን ያሸነፈው አትሌት ጀስቲን ጋትሊን ነው። በነገራችን ላይ ሶስት ጊዜ ዳይመንድ ሊግ አሸናፊ ነው ማለት ነው። 2013፣ 14 እና 15 ላይ ሻምፒዮን መሆን ይችላል፣ አሸናፊ መሆን ይችላል የዳይመንድ ሊግ ማለት ነው። ይሄም በ100 ሜትር ብዙ ጊዜ ያሸነፈ አትሌት ያደርገዋል ማለት ነው። ከዛ በመጨረሻ እንግዲህ የብዙ ጊዜ ልፋቱ ስኬታማ የሆነው 2017 ላይ ነው። 2017 ላይ በለንደን በተካሄደው የዓለም ሻምፒዮና ላይ ለመጀመሪያ ጊዜ ዩሴን ቦልት የተሳተፈበት የዓለም ሻምፒዮና ሄልሲንኪ ነው። በመጀመሪያ ጊዜ በተሳተፈበት የሄልሲንኪ የዓለም ሻምፒዮና በጀስቲን ጋትሊን ተሸንፎ ነበረ። ለመጨረሻ ጊዜ ደግሞ የተሳተፈበት የዓለም ሻምፒዮና ደግሞ 2017 የለንደን ነው። ለመጨረሻ ጊዜ በተሳተፈበትም ተሸንፎ ከዛ retire ነው ያደረገው። እንግዲህ ዩሴን ቦልት የተሸነፈው ደግሞ ለመጨረሻ ጊዜ በጀስቲን ጋትሊን ነው ማለት ነው። በመሀል እንግዲህ 12 ዓመት ልዩነት አለ። በመሀል እንግዲህ ban መደረጉ የተሻለ ራሱን ከፍ የሚያደርግበት የሚያሻሽልበትን እድል አልፈጠረለትም። Plus ደግሞ ቦልት አይነት አትሌት መኖሩ ነው እንጂ even እንደዛም ሆኖ ያስመዘገባቸው ስኬቶች የሚደንቁ ናቸው። ነገር ግን ይሄ ባይሆን ኖሮ ደግሞ የበለጠ ከዚህ በላይ ስኬታማ መሆን ይችል ነበር ብዬ አስባለሁ። በትልቅ major competition ኦች ማለት ነው፣ በዓለም ሻምፒዮና እና በኦሎምፒክ በሁለቱ ብዙ ሜዳሊያ ያገኘ በ100 ሜትር ጀስቲን ጋትሊን ነው። 8 ሜዳሊያዎች ማግኘት ችሏል ማለት ነው። በአጠቃላይ በኦሎምፒክ እና በዓለም ሻምፒዮና ማለት በትላልቆቹ ውድድሮች ማለት ነው። በ100 ሜትር ታሪክ ብዙ ሜዳሊያ ያገኘው ጀስቲን ጋትሊን ነው፣ በአጠቃላይ በሜዳሊያ ደረጃ ማለት ነው። ወርቅ ሜዳሊያ ደረጃ ከሆነ ያው ዩሴን ቦልት ነው። So በእንደዚህ አይነት ሁኔታ አስደናቂ የሆነውን ጋትሊን በኃይለኛ እንግዲህ ጠንክሮ መስራት ውስጥ በመጨረሻ እንግዲህ ዩሴን ቦልትን ማሸነፍ ችሏል ማለት ነው። አሸንፎ ተመልሶ የዓለም ሻምፒዮን መሆን ችሏል ማለት ነው። እንግዲህ ይሄ በጣም የሚደንቅ ነው። በኋላ ላይ በተለያዩ ውድድሮች ፈጣን ሰዓት የራሱን ፈጣን ሰዓት ማስመዝገብ ችሏል። Of course በ9.74 ዶሃ ላይ በተካሄደው 2015 ላይ የ personal best ኡን ማስመዝገብ ችሏል። ይህም personal best ኡ እንግዲህ በዓለም የምንጊዜም ፈጣኑ አምስተኛ ሰዓት ነው ማለት ነው። 9.74። ዩሴን ቦልት አለ ሪከርድ የያዘበት 9.58። ከዛ ታይሰን ጌይ እና ዮሃን ብሌክ አሉ 9.69 የሆኑ። አምስተኛው ፈጣን ሰዓት ያስመዘገበው፣ የምንጊዜም ፈጣኑ ሰዓት ያስመዘገበው ጀስቲን ጋትሊን በ9.74 ዶሃ ላይ 2015 ላይ ነው ማለት ነው። ከዛ በኋላ ላይ እንግዲህ የቶኪዮ US trial ላይ በገጠመው ጉዳት ከዛ በኋላ ነው ሙሉ ለሙሉ ከሩጫ ውድድር retire ያደረገው ማለት ነው። እንግዲህ በቅርብ ዩሴን ቦልት የጆን ኦቢ ሚኬል ፖድካስት ላይ በ Obi One ላይ ሲናገር ስለ ጋትሊን ምናልባት የ career ኡን የመጨረሻ 6 ዓመታት፣ እንግዲህ 2017 ላይ ነው ቦልት retire ያደረገው፣ እነዛን ጊዜያቶች በኃይለኛው ትልቅ competition ፈጥሮለት የነበረው ጀስቲን ጋትሊን እንደሆነ ተናግሮ አድናቆቱን ቸሮታል ጀስቲን ጋትሊን ማለት ነው።
በነዛ ጊዜያቶች ማለት ነው። ጋትሊን ደግሞ ያ 6 ዓመት ማለት almost ban ተደርጎ ከተመለሰበት ጊዜ አካባቢ ጀምሮ ማለት ነው። እና ምን ያህል በሚገርም ቆራጥነት ራሱን ጠብቆ እንደገና እድሜውም እንግዲህ በ4 ዓመት ልዩነት አላቸው። በ4 ዓመት ይበልጠዋል ቦልትን። በእንደዚህ አይነት ሁኔታም በጠንካራ ሁኔታ ራሱን ለማብቃት ሲሞክር እንደነበረ ነው ይሄ የሚያሳየው። ይህም በጣም አስደናቂ ያደርገዋል ማለት ነው። እንግዲህ ቅድም ላይ አንድ ያው ስለ ቦልት ሲነሳ አንዱም ቅድም ያነሳሁት አነሳስ ላይ ነው። አነሳስ ላይ ይሄ መዘግየቱ ቦልትን በብዙ አጋጣሚዎች ላይ የሩጫዎቹ ላይ ስናስተውል ነበር። አሁን ካሉ አትሌቶች የበለጠ አነሳስ ላይ እጅግ የሚደነቀው ክሪስ ኮልማን ነው። ክሪስ ኮልማን በጣም ፈጣን የሆነ አነሳስ ያለው አትሌት ነው። ያ ብቻ ሳይሆን በ60 ሜትርም የዓለም ሪከርድ በሱ እጅ ነው የሚገኘው። በ6 ሰከንድ ከ3 4 ማይክሮ ሰከንድ በሆነ በሱ እጅ ነው የሚገኘው፣ በክሪስ ኮልማን ማለት ነው። የመጀመሪያዎቹን 50 ሜትሮች በኃይለኛ ፍጥነት ነው የሚሄደው ማለት ነው ክሪስ ኮልማን፣ 50 40 ሜትሮች ማለት ነው። የሁለተኛው ፈጣኑ ሰዓት በ60 ሜትር የምንጊዜሙን ያስመዘገበው ደግሞ ሞሪስ ግሪን። የበፊት አትሌቶች የበለጠ በተሻለ ሁኔታ አነሳስ ላይ የተሻሉ ይመስላል። ምክንያቱም ሞሪስ ግሪን በ60 ሜትርም ሁለተኛውን የምንጊዜም ፈጣን ሰዓት ያስመዘገበ ነው። በተመሳሳይ በ50 ሜትርም የምንጊዜም ሁለተኛ ፈጣን ሰዓቱን ያስመዘገበ ነው። በ50 ሜትር የምንጊዜም ፈጣኑ ሰዓት ያስመዘገበው በዛው በነ ሞሪስ ግሪን ጊዜ የነበረው ካናዳዊ ዶኖቫን ቤይሊ ነው ማለት ነው። እና እነዚህ ፈጥኖ መነሳት የሚችሉት በኋላ ላይ ደግሞ sprint የመጨረሻውን ምናልባት 50 ሜትሮች ያለው ፍጥነት ላይ ነው እንግዲህ አስደናቂው የዩሴን ቦልት አቅም ማለት ነው። በዛ ምክንያት ያው አስቸጋሪ የሆኑ ሰዓቶችን ወደፊት ለመስበር ያው የጊዜ ጉዳይ ነው፣ አንድ ቀን መሰበሩ አይቀርም። ግን ያው 15 ዓመት ሆኖ 2009 ላይ ነው እንግዲህ እነዚህ ሰዓቶች የተመዘገቡት፣ በ100ም 9.58፣ በ200ም 19.19፣ 2009 ነው። 15 ዓመት ሞልቶታል። እንግዲህ በ100 ሜትር ይህን ያህል ጊዜ መቆየት ራሱ አስደናቂ ነው። እንግዲህ 200 ሜትር የማይክል ጆንሰን ለረዥም ጊዜ ቆይቶ በዩሴን ቦልት ነው የተሰበረው። እንግዲህ አሁን ዩሴን ቦልትን ደግሞ የተወሰነ ጊዜ የሚፈልግ ይመስላል። ዩሴን ቦልት በዛ በነ ጆን ሚኬል ፖድካስት ላይ ሲጠየቅ አንድ ያነሳው የኤሪያን ናይተን ነው። ኤሪያን ናይተን የሚባል የ200 ሜትር የአሜሪካዊ አትሌት አለ። ገና ወጣት ነው። የ under 20 ን ሪከርድ የሰበረው የዩሴን ቦልትን ይሄ ኤሪያን ናይተን ነው፣ በ200 ሜትር under 20 ማለት ነው። እሱ ወደፊት ምናልባት እድል ሊኖረው ይችላል ብሎ አንስቷል። ግን ያው ይህ አስደናቂ ነው የፈጠረው ዩሴን ቦልት በኋላ ላይ በነበረው ፈጣን sprinting ነው ማለት ነው። So እንግዲህ ጀስቲን ጋትሊን በዩሴን ቦልት ጥላ ስር ቢሆንም የራሱን ታሪክ በድንቅ ሁኔታ መጻፍ የቻለ፣ ለማየት ለፈቀደ ሁሉ በጣም አስደናቂ የሆነ dedication ያለው፣ አስደናቂ የሆነ፣ እያንዳንዱ ውድድሩ ላይ ከ ban ከመጣ በኋላ ታዳሚው ኃይለኛ ተቃውሞ ነበር የሚቀበለው እና ብዙ ተጽዕኖ ነበረበት እና በብዙ መልኩ ይህን ሁሉ አሸንፎ መጨረሻ ላይ ሲጀምር አሳክቶት የነበረው የዓለም ሻምፒዮናን እሱን አሳክቶ ነው እንግዲህ በኋላ ላይ ወደ retirement ሄደው ማለት ነው። ይህ አስደናቂ ይመስለኛል። ይህ ነው እንግዲህ track and field ኡ ላይ በተመለከቱ አንዳንድ ነገሮችን አልፎ አልፎ እዚህ ለማንሳት እሞክራለሁ። አመሰግናለሁ። መልካም ጊዜ።